የአብርሃም መዘዝ ነው።
ሰሚኝ አንድ እሱ ነው ዩቲዩብ ላይ የወጣሽ የምትሰሪበት ፊትሽንም በቤተሰብ ምንሽ ላይ ነው የምንመጣው። እሺ።
ይሄ ልጁ የማን ነው፣ ከየት ነው፣ ምንድን ነው የሚለውን ነገር ዛሬ ልናገር ነው ወስኜ ወደ እናንተ የመጣሁት።
ተረጋግተሽ ከመጀመሪያው ከተፈጠረበት ይሄ ጉዳይ ከተፈጠረበት ከተጀመረበት ሰዓት ጀምሮ ያለውን ነገር step by step ንገሪ።
ማለት በቃ እኔ ከዚህ በላይ መጎዳት አልፈልግም።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖር።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ደህና ናችሁ? እኛ አለን እግዚአብሔር ይመስገን። አላቅም እንዴት ብዬ መናገርም እንዴት ብዬ መጀመርም እንዳለብኝ አላቅም፣ ግራ ገብቶኛል። ብዙ ነገሮችን ከራሴ ጋር አውጥቼ አውርጄ ማለት ብዙ ነገር ተፈጥሯል። እንዳያችሁት ሰሞኑን እኔ ልጅ አለኝ ብዬ ወደ ሚዲያ ከመጣሁኝ በኋላ ብዙ ነገሮች ተፈጥሯል። በቃ አዲስ አበባ እስከ መምጣት ድረስ ደርሰን ወንድሞቼም ሌላ ደረጃ ደርሰዋል። እንግዲህ ሰሞኑን እኔ አልናገር ስል ማለት እኔ እንዳልናገር ያደረጉኝ የያዙኝ ነገሮች ብዙ ናቸው። እኔ አሁን ድጋሚ አሁን እንደዚህ እንደዚህ ብዬ መናገሩላ በጣም እየከበደኝ ነው። ለእነሱም ያልተናገርኩበት ምክንያት ስላለኝ ነው። እና እነሱም እኔ አልናገር ስላቸው ጭራሽ ዲኤንኤ እናደርጋለን ማለት እኔ ያሰብኩት ነገር እኔ ልጅቷን ይዤ ስመጣ ያሰብኩት ነገር እና ከዛ በኋላ የተፈጠረው ነገር ደግሞ ጭራሽ አልመሳሰላለኝ። እኔ ያሰብኩት በሌላ መንገድ ነው፣ ነገሩ እየሄደ ያለው ደግሞ በሌላ መንገድ ነው። ሰው እኔ እንዲጠረጠር ያልፈለግኩት ሰው ተጠርጥሮ ጭራሽ ከአብርሃም ጸጉር ወስደን እንደዚህ ዲኤንኤ እናደርጋለን ምናምን ብለው ነው እያሉ ያሉት ወንድሞቼ እና ትልቅ ከባድ ደረጃ ላይ ነው የደረሱት። በጣም ነው የተሰማኝ የምር። እኔ አሁን እንዴት ብዬ ላስረዳቸው? ለነሱ የማስረዳበትም አንደበት የለኝም። ለእናንተም አሁን ድጋሚ እንደዚህ ነው ብዬ የምናገርበትም አንደበት የለኝም። ማንም ሰው ማይጠብቀው ነገር ነው። እናንተ የምትጠብቁት ሌላ ነገር በቃ ማለት አብዛኛው ብዙ ሰዎች እየደወሉልኝ ነበረ። ልጁ የአብርሃም ከሆነ ተናገር እያሉ ብዙ ሰዎች ጠይቀውኛል። ወንድሞቼም እጹቤም ብዙ ሰው ማለት ነው የእሱ ነው በቃ ብለው እነሱ ጭራሽ እሱ ጋር ሄደው product ኡን ወስደው ዲኤንኤ እስከ ማድረግ ድረስ ማለት ለማድረግ ወስነዋል። እንደዛ ደርሰዋል። በቃ በጣም ግራ ገባኝ። ምን ማድረግ አለብኝ ማለት እንዴት ብዬ ልናገር? ማለት እኔ እንዴት ብዬ መናገር እንዳለብኝ ሁላ ግራ ነው የገባኝ። አሁን የኔ ታማኝነት እየጠፋ ነው። በቃ እኔ ላይ የደረሰው ነገር እኔ ላይ ማለት ለእናንተ እንኳን እንደዚህ ይሄ ይሄ ነው ብዬ መናገር አቅቶኛል። አሁን እነሱ መጥተው እንዴት ነው የምነግራቸው? እንዴትስ ነው የሚያምኑኝ? አላቅም። በቃ የመጨረሻ ውሳኔ ላይ ስደርስ መናገር አለብኝ። በቃ መፈጠር ያለበት ነገር ሁሉ ይፈጠር። እኔ ላይ የሚደርሰው ነገር ሌላ፣ እነሱ የሚያስቡት ደግሞ በሌላ ነው። እኔ ያለሁበት ሁኔታ ማንም ሊረዳኝ አልቻለም። ይሄን ያደረኩበትን ምክንያት ማንም ሊያውቅልኝ አልቻለም። ይሄ ሁሉ ነገር ከሆነ በኋላ እንዴት ብዬ እናገራለሁ? በቃ ለራሴ ግራ ገባኝ። አሁን ግን ይበቃል። በቃ እነግራቸዋለሁ። ማድረግ ያለባቸውን ነገር ሁሉ ያድርጉ። እኔ ከዚህ በላይ መሰቃየት አልችልም። አሁንም ሁሉም ነገር እነግራቸዋለሁ ብዬ ነው እዚህ የጠራኋቸው። ይመጣሉ። አቤልንም ሀብቴንም ጠርቻቸዋለሁ። እውነት በጣም ነው የከበደኝ። እኔ እጠቅማለሁኝ ብዬ ያሰብኩት ሰው ሳይጠቀም እኔ በጣም ተጎዳሁኝ። እኔ መጀመሪያ ለእናንተም ይቅርታ ጠይቃችኋለሁ። ይሄንን ነገር ይሄ ልጁ የማን ነው፣ ከየት ነው፣ ምንድን ነው የሚለውን ነገር ዛሬ ልናገር ነው ወስኜ ወደ እናንተ የመጣሁትኝ። ከዛ በፊት ግን ወንድሞቼን እህቶቼን ብቻ ሳይሆን እናንተንም ይቅርታ ጠይቃለሁ። ይሄንን ነገር ተቀብዬ ይሄንን ነገር ስላረኩኝ ከልብ ይቅርታ እጠይቃችኋለሁ። ፈልጌው አይደለም፣ በቃ ነገሮች አስገድደውኝ ነው። ነገሮች ይስተካከላሉ ብዬ ስላሰብኩኝ ነው እዚህ ደረጃ ላይ ደረስኩትኝ። ግን እኔ ያሰብኩት ነገር ቀርቶ ሌላ ጭራሽ ለማስተካከል የፈለኩትን ነገር የሚበጠብጥ ነገር ሆኖ ተገኘ። እኔ ያረኩት ነገር ማለት ነው። ማለት እኔ ቤተሰቦቼን የምበጠብጥ አይነት ሰው አይደለም። ለቤተሰቤ ክብር የሌለኝ ሰው አይደለም። ብዙ ነገሮችን አይቻለሁኝ እኔ በዚች በትንሽ ጊዜ ማለት ነው። ማለት ሰው የሰውን ነገር ሳያውቅ ነው ዝም ብሎ የሚያወራው። ዝም ብሎ አፉ የሚከፈት ሰው አለ። አያገባኝም። ስለዛ ግን እኔ ቤተሰቦቼ የማሰድብ ሰው አይደለም። እኔ ለወንድሞቼ የማላስብ ሰው ሆኜ አይደለም።
በቃ ነገሮች መሆን ስላለባቸው ነበር የሆኑት። አሁን ግን ሁሉንም ነገር እናገራለሁኝ። የሚመጣው ነገር ሊመጣ ይችላል። በቃ ከዚህ በላይ የሚሸከምበትም አቅም ስለሌለኝ ማለት ነው። እንግዲህ እነሱም ይመጣሉ፣ ያለውን ነገር ሁሉንም ነገር እናገራለሁኝ። ቆየ ከጠሯቸው መጥተዋል።
አልቅሰሽ ነው።
እንዴት ናችሁ?
እንዴት ነሽ?
አለሁ። እንግዲህ ከመምጣታችሁ በፊት እየተናገርኩኝ ነበር። እናንተም እንደነገርኳችሁ ዛሬ ሁሉንም ነገር ልነግራችሁ ነው የመጣሁትኝ። ከዛ በፊት ማለት ብዙ ነገር አስጨንቋችኋል። ልጁ የማን ነው፣ ከየት ነው ያመጣሽው ምናምን የሚለው ነገር እኔም ያለሁበትም ሁኔታ በጣም እያስጨነቃችሁ ነበር። ለሱም መጀመሪያ ይቅርታ ጠይቃለሁኝ። እንደዚህ እንድትጨነቁ ምናምን ስላረኩኝ ከልብ ይቅርታ።
ተጋቢዎች እሺ፣
አንተንም እሱንም ይቅርታ ጠይቃለሁ። ማለት እንዳልናገር ያደረጉኝ ብዙ ነገሮች ነበሩ። ይህንን ነገር ምናልባት ስነግራችሁ እናንተም ላታምኑ ትችላላችሁ። ግን በቃ አሁን የመጨረሻ ነው። እንደሌላ ጊዜው እንደዚህ ነግራችኋለሁ ብዬ መጥቼ ሌላ ነገር አይፈጠርም። አሁን የመጨረሻ እውነታውን ነገር ነው የምነግራችሁ።
ብዙ ነገር እኮ ሞክረናል አይደለ? አሁን ይኸውልሽ እንደሌላ ጊዜው እንደዚህ ልነግራችሁ ነው ብለሽ ጠርተሽን ከዛ አሁንም ሌላ ነገር ቢፈጠር ሌላ ችግር ውስጥ ነው የምንገባው። የሆነ በቃ ግልጽ የሆነውን ነገር በግልጽ ንገሪ።
አዎ ምንም አይነት ነገር አይፈጠርም። ሁሉም ነገር ልነግራችሁ ነው የጠራኋችሁ። ማለት ከራሴ ጋር ብዙ አውርቼበት ነው፣ ብዙ ነገር አውጥቼ አውርጄ ነው እዚህ ጋር የመጣሁት። በቃ ከዚህ በላይ እናንተም ለኔ ብላችሁ ነው እየተሰቃያችሁ ያላችሁ። ብዙ ሰው ማለት ነው፣ ብዙ ሰው እየደወለ እያወራኝ ያለ ሰው አለ። ማለት በቃ ከዚህ በኋላ መሰቃየት የእናንተም ስቃይ ይበቃል፣ የኔም ስቃይ ይበቃል። ሁሉም እውነታውን ነግራችሁና ማድረግ ያለብን
ነገር ማነው እየደወለ የሚያወራሽ? ምንድነው እንትን እየተባለ የምታወሪው? አትዘላጂ። በቃ መናገር ያለብሽን ነገር ቀጥ አድርገሽ ተናገሪ። ምንድነው የምትቀባጥሪው?
ማለት ከዚህ በፊትም እኮ እኔ እንደዚህ ባንዴ የምናገረው ነገር ቢሆን
ባንዴም ላለመናገር ምንድነው የሚይዝሽ?
አይደለም ሀብትሽ በቃ እና አንዴ እንትን እንበለው።
No፣ ባንዴ ላለመናገር ምንድነው የሚይዛት? እኛ አለን አይደል?
አይደለም ዛሬ አሁን
ለሚደርስብሽ ነገር እኛ ኃላፊነቱን እንወስዳለን። ንገሪን በቃ።
ይሄ የሚደርስብሽ ነገር ምናምን የሚባል ነገር የለም። ምንም የሚደርስብሽ ነገር የለም። ይኸውልሽ መጀመሪያ ምንም እኛ አሁን ካንቺ የምንፈልገው ከራስሽ አፍ ነው አይደል? የወጣውን ነግራችኋለሁ አልሽና በቃ ምንም አንልም። እስኪ እንስማሽ።
እኛ እኛ ኃላፊነት እንድንወስድ በእሷ ጉዳይ እንደማያገባን አድርጋ ነው እየተናገረች ያለችው።
ደግሞ ሲቀጥል አታልቅሽ። Okay፣ ኃላፊነት መውሰዱን ለምንድን ነው የማንወስደው? በቃ ሁለታችን አለን።
እየጠራሽ ሁሌ በቃ ትጠሪናለሽ፣ እንመጣለን። ከዛ በኋላ አልቅሰሽ እንለያያለን። ትጠሪናለሽ፣ እንመጣለን፣ አልቅሰሽ እንለያያለን። ለዚህ ነው የምትጠሪኝ። ድጋሚ አልመጣልሽም። እኔ እንደዚህ አይነት ሁሌ እየጠራሽ እያለቀስሽ የምትሄጂ ከሆነ ድጋሚ አልመጣልሽም። ምክንያቱም ልንለቃቀስ ነው እንዴ የምንገናኘው? መፍትሄ ልንሰጥ ነው እንጂ።
አዎ ለቁም ነገር ነው የምንገናኘው።
ለቁም ነገር ነው መገናኘት ያለብን እንጂ እኛ አንቺ በምትጠሪን ቁጥር ብድግ ብለን ሰራተኛ ስራችንን ትተን መምጣት አለብን
እኮ። ነግራችኋለሁ ሁሉንም ነገር። እኔ እኮ ያልኩት እስከ ዛሬም ያልነገርኩበት ምክንያት አለኝ።
ምንድነው? እንደዚህ ባንዴ አትሄጂ፣ በቃ በስርዓት ተናገሪ። ዙሪያ ጥምጥም ለምንድን ነው የምትሄጂው?
ከመሬት ተነስቼ እንደዚህ የምናገር ቢሆን ያን የምናገር ነበር። አሁን ግን በቃ የመጨረሻ ደረጃ ላይ ደርሼ ነው። ለቤተሰብ መጀመሪያ እየተናገርኩኝ ነበር።
እሱ ይኸውልሽ አሁን ለቤተሰቦችሽ ምናምን የምትናገሪው ነገር ትናገሪያለሽ። ነገር ግን ይኸውልህ አይደል ገና ወሬያችንን ስንጀምር እንባዋ ይቀድማል። በምን አይነት ሁኔታ ውስጥ ሆነን ብናወራ ነው በሰላም የምትነግረን?
የተፈጠረው ነገር እኮ ነው ማለት እንደዚህ ብዙ ነገሮች እንደተፈጠሩ
ሳታለቅሺ ነገር ብዙ ነገር ተፈጠረ፣ ይሄ ተፈጠረ፣ ይሄ ተፈጠረ። ለምንድን ነው ዙሪያ ጥምጥም የምትሄጂው? ሳታለቅሺ በስርዓት አስረጅን ለኛ።
ቆይ አሁን ማውራት ትችያለሽ? ትችያለሽ?
በቃ ሳታለቅሺ ተረጋግተሽ የምታወሪው ነገር አውሪ።
ሀብትሽ ቆይ ቆይ ሀብትሽ፣ ያው በዚህ መንገድ አይተነዋል፣ ሞክረነዋል አይደል? ከአንድም ሁለት ሶስቴ ሞክረነዋል። አሁን እንረጋጋና ምንሰማትን ነገር እንስማት።
ከዚህ የበለጠ እኮ ነው የምንረጋጋው ስንመጣ እያለቀሰች እንደገና ስንመጣ እያለቀሰች እንዴት ነው የምንረጋጋው?
እኮ ከዚህ የበለጠ
አቤላ
እሱም አለ እኔ እኮ ልክ ነህ። አሁን አንተን አለመደገፍ ምናምን ሳይሆን ማለት ነው ካልሰማን ምንም መፍረድ አንችልም። አሁንም የሆነ ነገር ተጫጭሆን ሳንሰማ ከምንለያይ በቃ የመጨረሻ ልንገራችኋለችና እስኪ አንቺ እውነት አለኝ የምትይውን ነገር ይሄ ነው ብለሽ ንገሪ። ሲቀጥል ደግሞ ሳታለቅሺ አውሪ።
ይኸውልህ አቤል
ትችያለሽ አይደል? እንደዛ ሳታለቅሺ አውሪ።
እንደሚመስለኝ ከሆነ እቺ ልጅ የያዘችው ልክ እኛ የሆነ በቃ በራሳችን ወስነን የሆነ step ልንሄድ ስንል እኛን ማስቆም እኛን ማስቆም መጎተት ወደኋላ ማለት ነው።
እኛን መጎተት
እንደዛ ነው የያዝሽው። እንደዛ ባይሆን ኖሮ እንደመጣን በቃ እንደዚህ እንደዚህ ለዚህ ነው የጠራኋችሁ በዚህ በዚህ ምክንያት ነው እንደዚህ ሆንኩት ብለሽ ትናገሪያለሽ።
አሁን እሱም ሌላ ሀሳብ እንዳያስብ እኔም ሌላ ሀሳብ እንዳላስብ ማለት ነው። በቃ ነገሩን ቅልል አድርገሽ ይኸው ይኸው
ነገር እንደሚናገር ሰው ነው አለ የጠራሽን። ትልቅ ቁም ነገር የምትነግሪኝ ከሆነ አሁኑኑ ንገሪኝ ዙሪያ ጥምጥም እንደዚህ ቤተሰቦቼ ምናምን ምናምን የምትይው ቤተሰቦችሽ ያንቺን ጉዳይ ለመከታተል ነው እዚህ ጋር እንትን ያሉት አይደለ የሚያዩሽ።
እኮ
እነሱም እኮ ይሄ ነገር ምንድን ነው በጣም ይሰለቻል እኮ እንደዚህ አይነት ነገር። እኔ ለራሴ በቃ ወደኋላ የምትጎትችኝ ነው የመሰለኝ። ለአንዴና ለመጨረሻ ጊዜ ልሰማሽ ነው የመጣሁት። ከዚህ በኋላ በራሴ ነው የምሄደው። በቃ
እሺ።
እንዳ ዲኤንኤው እንዳናስመረምር ነው አይደለ እያደረግሽ ያለሽ?
አዎ፣ ዲኤንኤውም እንዳታስመረምሩ ያቆምኳችሁ እኮ ልነግራችሁ ነው ያስቆምኩበት ምክንያት ልነግራችሁ ነው።
አያ
ዲኤንኤ ብታደርጉ ምንም አይነት ነገር ስለማታገኙ ነው። ምክንያቱም
እንዴት በንፋስ ነው የወለድሽው? ምንም ነገር ማናገኘው በንፋስ ነው የወለድሽው?
እሱ ልነግራችሁ ነው።
የጠበቅንሽ ነው። በቃ እሺ፣ አንናገርም፣ ዝም ብለናል። አሁን አንቺ ብቻ አውሪ እስኪ እኛን ሰሚን ነው።
እሺ፣ ከዚህ በፊትም ማለት ተናግሬያለሁኝ። እኔ ልጅቷን ይዤ ወደ ሚዲያ ስመጣ ስሟን እንኳን በቅጡ አላውቀውም።
ማለት
በቃ ምናልባት ካስተዋላችሁ አንዴ ጽዮን አንዴ ጽናት ስል ነበር የነበረው። ስሟን እንኳን በቅጡ የማላውቃት ልጅ ነው ይዤ ወደ ሚዲያ የመጣሁት። እሱ ደግሞ የሚያመለክተው ምንድነው? እኔ ልጅ የሚባል ነገር የለኝም ሲጀመር። በቃ ድቡዳ እንደሚሆንባቸው አውቃለሁ። ይሄ ነገር የማታስቡት ነገር ነው ለእናንተም ለቤተሰብም።
አቤል፣ እቺ ልጅ እየቀለደች ነው፣ እየቀለደች ነው። በመጣ በመጣ እኛ ላይ ነው የምትቀልደው።
እየቀለድኩ አይደለም።
ምን እያወራሽ ነው?
እውነቱን አንድ ነግራችሁ የምትፈልጉት በቃ እውነቱ ይሄ ነው። እኔ ልጅ የሚባል ነገር የለኝም።
ሳታለቅሽ አውሪ። እሺ ታዲያ ከየት አመጣሽው ይሄንን ሁሉ ፈጠራ? ይሄንን ሁሉ ወሬ ከየት አመጣሽው?
ቆይ አሁን አቤላ ቆይ ተረጋግተሽ ከመጀመሪያው ከተፈጠረበት ይሄ ጉዳይ ከተፈጠረበት ከተጀመረበት ሰዓት ጀምሮ ያለውን ነገር step by step ንገሪ። ያኔ እናምንሻለን። አሁንም እኮ አንቺ እኔ የሆነ እየቀለድሽብን ነው እየመሰለኝ ያለው። ለምንድን ነው የምትቀልጅብን? ወይስ እንደ ቤተሰብ አታይንም? ያንቺ ጉዳይ የሚያስጨንቀን ነው የማይመስልሽ? እንዴ
ቆይ እስኪ አሁንም እኮ ምንም የሰማነው ነገር የለም።
ነው የሚገባን። ምንድን ነው? እሺ እስኪ ንገረኝ። እሺ ምንድን
እኮ እሺ ነገሩን ጀምሬላችሁ ራሱ እያዳመጣችሁ አይደለም። በዚህ
አናወራም፣ አሁን አናወራም። ካሁን በኋላ ቀጥይ እስኪ።
እኔ ልጅ የሚባል ነገር የለኝም። በቃ እንደነገርኳችሁ ነው። ብዙ ሰዎች ከዚህ በፊትም እኔ ማስፈራሪያ ነገር እንደሚደርስብኝ ምናምን ተናግሬያለሁ። ከዚህ በፊት መጀመሪያ ወደ ሚዲያ ስመጣ
ልጅቷ ከየት መጣች?
ቆይ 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 ለማውራትም ለመናገርም አንዴ እንስማት እስኪ። ምንድን ነው የምትይው? ቀጥይ። እሺ ወደ ሚዲያ ስትመጪ ማስፈራራት ይደርስብሽ ነበር። እሺ ቀጥይ።
ያው ከዚህ በፊትም በተለያየ ስልክ ይደወልልኝ ነበር። አሁን ግን ልጅቷን ይዤ ወደ ሚዲያ የመጣሁበት ጉዳይ ምንድነው? እኔ ሲጀመር ልጅቷን አላቃትም። እኔ ልጅም የለኝም። እኔ ልጅ ወለድኩ ከተባለ መች አርግዤ መች ከቤት ወጥቼ የ4 ወር የ4 5 የ4 ዓመት የ3 ዓመት ልጅ እንዴት ሊኖረኝ ይችላል? ስሟን እንኳን በቅጡ ማላቃት ልጅ ናት። እሱን ደግሞ ምክንያት እነግራቸዋለሁ። ብዙ ሰዎች እየደወሉ ያስፈራሩኝ ነበረ ከዛ በፊትም። እሱ ነገር አልፎ ግን እዚህ ላይ ከደረስኩኝ በኋላ ዩቲዩብሽን እናጠፋለን፣ ዓይንሽን እንደምናጠፋው ፊትሽን እናበላሻለን፣ ይሄን ነገር ካላልሽ ብለው ብዙ ሰዎች እያስፈራሩ
አንቺ ቆይ እኛን እንደምንም አትቆጥሪንም እንዴ? እኛን እንደምንም አትቆጥሪንም? ሰው አስፈራራኝ ብለሽ የሁሉ ነገር እንዴ! በጣም እንኳን ገላትሽ።
የምታውቂው ሰው ነው ያስፈራራሽ? የምታውቂው ሰው ነው?
ማስፈራራቱ አይደለም እንጂ አንቺ ዝም ብለሽ ትፈራለሽ። ከመሬት ተነስተሽ ሰው አስፈራራኝ ብለሽ ትፈራለሽ። ወንድም እኮ አለሽ። ዝም ብሎ ይፈራል እንዴ?
ነፂ የሆነ አውቀሽ ነው አይደል? ሌላ ሌላ እንትን ነው ያዝሽው አይደል?
ፊትሽን እናበላሻለን፣ እንደዚህ እናደርጋለን። ምንድን ነው የምትይው?
እሺ አንዴ ልንገራችሁና እናንተ ማመን ካልፈለጋችሁም የራሳችሁ ነው።
ማመን ሌላ ነገር ነው። አንቺ ዝም ብለሽ ነው እንዴ ፈርተሽ የሁሉ ነገር አደረግኩት ያለሽ? ፈራሽ። እሺ የሁሉ ነገር ስለፈራሽ ነው ያደረግሽው።
እኔ ማንነቱን አላውቀውም።
አቤላ ይኸውልህ፣ አሁን የሆነ ነገር ፈርቻለሁ ተብሎ ቤተሰብ ይበጠበጣል አይበጠበጥም? ከቤተሰብ ጋር discuss ነው የምታደርግበት፣ ትነጋገሪበታለሽ እንጂ የሆነ ነገር ፈራው እንዲፈራው ተብሎ የሆነ ነገር ቢያደርጉኝ ተብሎ ቤተሰብ ይበጠበጣል? ቤተሰብ እኮ ነው ይበጠበጣል።
ኧረ ፈርተሽ እሺ ምን አደረግሽ? እሺ እኛን ተይን። እሺ ፈርተሽ ምን አደረግሽ?
እኔ ሚዲያ ላይ ከወጣሁኝ ጀምሮ የሰው ህይወት በጠበጥሽ፣ አብርሃምና ሩታን አንቺ ነሽ ያጣላሻቸው እየተባለ ብዙ ነገር ተብያለሁ። ከዛ ቀጥታ
ብያለሁ፣ ይሄ ልጅ ነው መዘዙ ብያለሁ እኮ አቤላ፣ አልሰማልከኝ እንጂ ይሄ ልጅ ነው መዘዙ። በቃ ቀጥታ እዛ እንሂድ ብዬ ነበር። እሺ ንገረኝ። እሺ
እንደዛ የሚባል ብዙ ሰው እንደዛ ይለኛል። በቃ comment ም ላይ ምንም አንቺ ነሽ እነሱን ያጣላሻቸው ማስታረቅ አለብሽ ይሉኛል። በድንገት ይሄ ስልክ ይደወል፣ በተደጋጋሚ ይደወልልኛል። ከዛ የወንድ ድምጽ ነው፣ ድምጹን አላውቀውም።
ራሱን የደወለው
እኔ የማን ድምጽ እንደሆነ አላውቅም። ይደወልልኝና እንደዚህ እንደዚህ እንድታረጊ እፈልጋለሁኝ፣ ልጅ አለኝ ብለሽ ከሌላ ሰው ልጅ አለኝ ብለሽ ሚዲያ ላይ እንድትመጪ እፈልጋለሁ። ልጅቷንም እኛ ነን የምንሰጥሽ።
እንደዛ ከሌላ ሰው ልጅ አለኝ ብለሽ ከመጣሽ አብርሃምና ሩታ ሊታረቁ ይችላሉ። እንደዛ ካረግሽ ከሌላ ሰው ልጅ አለኝ ብለሽ ሚዲያ ላይ አምጪ፣ ልጅ እኛ እናመጣልሻለን እንደዚህ እንደዚህ እያሉ ያስፈራሩኛል። ይሄንን ካላረግሽ መኖራችን ፊትሽን እናበላሻለን እንደዚህ እያሉ በጣም ሲያስፈራሩኝ እነሱ መታረቅ ከቻሉ ይሄንን ነገር ካረኩኝ ብዬ ነው ያረኩት እንጂ እኔ ልጅ የሚባል ነገር የለኝም። በቃ ነገር
ምን አገባሽ ስለ ሰው ህይወት ምን አገባሽ? ተነጋገርን አይደል? ከዚህ በፊት ተናግረናል።
አንቺ ያበላሸሽ ህይወት ነው አስተካኪስ።
ማን ያለሽ እንደዛ?
አንቺ አውቀሽ አንቺ አውቀሽ ነው ያበላሽው?
ማን ያለሽ?
አይደለም ግን
ያንቺ ህይወት አልተበላሸም።
ከመሬት ተነስተሽ አንቺ የሰው ህይወት አስተካክላለሁ ብለሽ እኛ እኮ ነን ቤተሰቦች የኛ ህይወት ተረብሾ ነው።
አቤላ ይሁን ለሰው ብላ እንዴት ነው እንደዚህ አይነት ነገር የምታደርገው? እሷ ለሰው ብለሽ እንዴት ነው የምታደርጊው? የሰው ትዳር እንዳይበጠበጥ ብለሽ ያንቺን ቤተሰብ መበጥበጥ አለብሽ?
አደርጊ ማድረጉን እኛስ ቆይ ለአንቺ ብለን እኮ ነው የሁሉ ነገር የምንሆነው።
ነጽ ይሄ ነገር የፈጠርሽው ነገር ነው። የፈጠርሽው እኔ አላምናትም። አላምናትም። እኔ እኮ
ቆይ እሺ፣ ለዚህ ምን ማረጋገጫ አለሽ? ለዚህ ማለት ምን እሺ፣
እሺ፣ አዎ ማረጋገጫ ካለሽ ንገሪኝ። ማረጋገጫ ከሌለሽ ደግሞ ዝም ብለሽ የፈጠርሽው ነገር መተሽ የሆነ ሰው አስፈራራኝ ስላለሽ ብቻ እኛ ተነስተን አይ አስፈራርተዋት ነው በቃ እንደዚህ ያደረገችው ልንል አንችልም። እኔ አሁንም ቢሆን ልጅቷ ያንቺ እንደሆነች ነው የማስበው። እንደዛ ሆነሽ አትሰሪም። ያንቺ ባትሆን ልጅቷ
እኔ በተደጋጋሚ ሲደወልልኝ record አደረግ ነበረ። ይሄን ነገርም ባረገውም ግን record አድርጌ አስቀመጥኩት።
የት አለ record ኡ? ምን ለምን እስካሁን አላወጣሽም?
ሚዲያ ላይ አሳያችኋለሁ።
ሚዲያ ላይ ለምን አወጣሽ?
እንኳን ልታምንኝ
ቆይ፣ ኧረ ከሚዲያው በፊት ለምንድን ነው ለኛ ይሄን ሁሉ ነገር ያልነገርሽን? ምንድን ነው ይሄ ሁሉ ነገር ማወቅ የለብንም እኛ?
ኧረ እኛ እኮ ምን አገባቸው ነው እኮ እነሱ ምን አገባቸው? በቃ ምንም እንደማናመጣ ነው የምታስበው እሷ።
እሱን ተይው፣ ምንም አናመጣም። እሺ እኛ አሁን አንርዳሽ ወይ አናግዝሽ ወይ ነገር አናደርግልሽ። ቢያንስ ይሄ ነው በቃ እኛ ሰላም እንኳን እንዲሆኑ ብለሽ ይሄን ነገር አታዩም? ማንነቱን አትነግሪንም? እንዲህ ተፈጠረ እንዲህ ተፈጠረ ስትይ
እኔ እናንተ ሌላ ነገር ውስጥ እንዳትገቡ ብዬ ነው ይሄን ነገር
እና አንቺ ትገቢያለሽ፣ ታዲያ እኛ እናገባ ብለሽ
አይደለ? እኔ አቤል ይሄን ጉዳይ አላምናትም ይሄን ጉዳይ
እኔ voice አሰማችኋለሁ። በቃ የመጨረሻ
voice እንቲ
እኔ የመጨረሻ ልነግራችሁ ወስኜ የመጣሁትኝ በቃ ከዚህ በላይ መሄድ የለብንም ሁላችንም ማለት ነው። እናንተም በእኔ ምክንያት እየተሰቃያችሁ ነው። እኔ ነገሮችን አስተካክላለሁ
እናስመረምራለን ስንልሽ ነው የመጣሽው። የኛ ሰላም የሚያሳስብሽ ቢሆን መጀመሪያ ነበር የኛ ሰላም ሊያሳስብሽ የሚገባው። አሁን ከመሬት ተነስተሽ እንደዚህ አስፈራሪ አምጪ መረጃ እስኪ እንስማው መረጃሽ።
ነፃነት አይደል?
አዎ ነኝ። ምናልባት
ስልኩን ሳትዘጊው ተረጋግተሽ ስሚኝ። አሁን በተለያየ ስልክ ደጋግሜ እየደወልኩልሽ ነው፣ ግን ስልኩን እየዘጋሽው። ስለዚህ ለአንቺም የሚያዋጣሽ ተረጋግተሽ በደንብ ስሚኝ። እሺ?
ማነህ? መጀመሪያ ማንነትን ንገረኝ።
ማንነቴ ምንም አይሰራልሽ። ይኸውልሽ አንድ ነገር አድምጪኝ ረጋ ብለሽ።
እንዴ ምን ማነህ?
በአንቺ ምክንያት
ቆይ መጀመሪያ
ስሚኝ። በአንቺ ምክንያት የሰው ህይወት እየተበጠበጠ ነው። የአብርሃምንና የሩታን ህይወት እየበጠበጥሽ ነው።
እንዴ
በአንቺ ምክንያት አንቺ በሰራሽው ስራ ምክንያት አብርሃምን ሩታ ማመን አልቻለች።
ቆይ ቆይ መጀመሪያ ሰውዬ ማነህ አንተ? ማን እንደሆንክ ማውቀው ነገር የለም።
የእኔ ማንነት ምንም የሚሰጥሽ ጥቅም የለም።
ላይ ደውለህ ከአብርሃምን ምናምን ብለን ታወራኝ አትችልም። መጀመሪያ ማለት ነው። ሲቀጥል ደግሞ
በደንብ እችላለሁ። ሌላም ነገር ስለሚከተልሽ ነው። እሺ አሁን በስርዓት ነው።
ማለት
አዎ በደንብ እያስፈራራሁሽ ነው። በደንብ ነው የማስፈራራሽ። የሚመጣብሽም ነገር ጥሩ ስለሚሆን በደንብ አድርጌ ነው የማስፈራራሽ። እየሰማሽኝ ከሆነ በአንቺ ድርጊት ምክንያት የሰው ሕይወት ተውጥቷል። ሩታ አብርሽን ማመን አልቻለችም። አሁን በቀጣይ ማድረግ ያለብሽን ነገር በደንብ አድርገሽ ስሚኝና ይሄን ታደርጊያለሽ ማለት ነው። እሺ የሰማሽኝ ነው
እንዴ? ምንድነው የማደርገው? ምንድነው አድርግ የምትለኝ አንተ
እኮ? እኔን ስሚኝ። ይኸውልሽ ሁለቱ መተማመን እንዲችሉ ወደ ነበር ህይወታቸው እንዲመለሱ የምትፈልጊም ከሆነ አንቺ ጥሩ ነገር ስለማይገጥምሽ ማለት ነው። በቤተሰብሽም ደረጃ ነው የምንመጣው። አሁንም በቃ የምልሽን በትክክል ቀስ ብለሽ ስሚኝ፣ ተረጋግተሽ ስሚኝ በደንብ አድርገሽ ማለት ነው። ልክ እንደዚሁ አሁን አንድ ቪዲዮ ትሰሪያለሽ።
ምን አይነት
ልጅ አለኝ ብለሽ ማለት ነው።
እንዴ? አንተ ሰውዬ ያመሃል እንዴ?
አዎ ሊያመኝ ይችላል። የታመምኩት ግን በአንቺ ተግባር ነው እያልኩሽ ነው። ጥሩ ነገር አይደለም ያደረግሽው። ይሄ ነገር የግዴታ መስተካከል አለበት። እየሰማሽ ነው አይደል? ነፃነት ልጅ አለኝ ብለሽ አዲስ ቪዲዮ ትሰሪያለሽ። እኔ የወለድኩት ልጅ አለኝ ብለሽ በዚህ ምክንያት ልጁን እኛም ህፃኑን ልጅ እናመጣለን ማለት ነው። ስለዚህ አንቺ ምን እንደምትሰሪያለሽ? ልጅ አለኝ ብለሽ ቪዲዮ ትሰሪያለሽ። በዚህ ምክንያት ነው ሁለቱ ሊስማሙ ሊታረቁ የሚችሉት። እሷም እሱን አምና ልትመጣ የምትችለው።
ቀልድ ነው። እኔ ያሉት
አሁን ልጁ ያለበት ሁኔታ ጥሩ ላይ አይደለም። እየሰማሽኝ ነው? ምስቅልቅል ያለ ህይወት ውስጥ ነው ያለው። ይሄ ደግሞ በአንቺ ምክንያት ነው የመጣው። አንቺ ያበላሸሽውን ነገር ደግሞ አንቺ ራስሽ ነሽ ልታስተካክዪው የምትችይው።
እየሰማሽኝ ነው?
እሺ አብርሃም ልኮ
አላ ይኸውልሽ፣ ስሚኝ አንድ እሱ ነው ይሄ ዩቲዩብ ላይ የወጣሽ የምትሰሪበት ፊትሽንም በቤተሰብ ምንሽ ላይ ነው የምንመጣው። እሺ ተረጋግተሽ ነው ይሄን በጥንቃቄ ስሚኝ። አሁን ተራ ወይም ቀልድ አይደለም፣ ወሬ አይደለም እየወሩ ያሉት። በቃ ማድረግ ያለብሽ ይሄን ነው። በደንብ አስተካክልሽ አውሪ። እሺ መሞትሽንም ካልፈለግሽ
ከዚህ በላይ ምንድን ነው የምንሰማው? ለምን አታቆሙም?
የሰው ህይወት አታበላሽ።
ይህ ሁሉ መዘዝ መጀመሪያ አንቺ ነሽ ያመጣሽው። የአብርሃም መዘዝ ነው።
እኔ በቃ ከአቅሜ በላይ ሲሆኑብኝ ነው ይሄንን ያደረኩትኝ እንጂ እኔ ፈልጌ ወይም ደግሞ ልጅ ኬት ላመጣ እችላለሁ። ነግራቸዋለሁ። ስሟንም አላውቃትም። ሲቀጥል ደግሞ 4 አመትና 3 አመት ከቤተሰቦቼ ተለይቼ ኖሬ አላውቅም። እንዴት አድርጌ በቃ እኔ ማስተካከል ስለመሰለኝ ነገሮች የሚስተካከሉ ከሆነ እኔ ልጎዳ፣ በቃ በቤተሰብሽ እመጣለሁ ሲለኝ በቤተሰቦቼ ላይ ሌላ ነገር ከሚደርስ ይሄንን አድርጌ ነገሮች መፍታት
ምንድነው የሚደርስብን? ምንድነው የሚደርስብን?
አይተኸዋል ማስፈራራቱን።
ማስፈራራቱን ታዲያ አንቺ ራሱ እንደዚህ ይሄን ያህል ፈሪ ነሽ እንዴ? ይሄን ያህል ትፈሪያለሽ? ምንም የማያደርጉ የማይጠቅሙ ወንድሞች ነው እንዴ ያሉሽ? ከመሬት ተነስቶ የሆነ ሰው ጭራሽ ቤተሰቦችሽን ፊትሽን እንደዚህ ያበላሻሉ ሲል ዝም ብለሽ ተቀበለሽ ይሄንን የሚያክል እውነት አንስተሽ ሰው ፊት ትቀርቢያለሽ?
አቤል ይህንን ጉዳይ ቀድማ ነበር መናገር የነበረባት።
ኢየሱስ
ይህ ሁሉ ጉዳይ ይህ ሁሉ ነገር ካመሰቃቀለች በኋላ አሁን እንደ መረጃ አለኝ ማስረጃ አለኝ ብላ ትመጣለች። መጀመሪያ ለምንድን ነው የማትናገር ይሄን ጉዳይ? መጀመሪያ ለኛ አትነግሪንም? ለአቤል አትነግሪው?
እኔ እናንተ ሌላ ነገር ውስጥ እንድትገቡ አልፈለኩም። አቤል
እና አንቺ ትገቢያለሽ፣ አንቺ ትገቢያለሽ። አንቺ የሆነ ነገር እንዳትሆኝ
አድርጌው እነሱ በቃ ህይወታቸው ተስተካክሎ ይሄ ነገር የሚቆም ከሆነ በቃ እሺ ብዬ ነው የተቀበልኩት።
ምን አገባሽ ስለ ሰው ህይወት ምን አገባሽ? መጀመሪያ አንቺ የራስሽን ህይወት ኑሪ።
እነሱ እንዲታረቁ ብለሽ አንቺ ልጅ አለሽ፣ ከዛ ቤተሰብሽን በተንሽ። አንቺ
ሊያገ እኮ ሌላ ህይወት ይኖርሻል። ልጅ አለኝ ብለሽ ስትወጪ እኮ ሌላ ህይወት ይኖርሻል።
ምን አይነት እንትን ነው? ምን አይነት መስዋዕትነት ነው እንዴ?
እንዴ? ስለማያገባሽ ህይወት ተጎድቼበታለሁ ብለሽ ያ ሁሉ ስትሆኚ ስታለቅሽ ለነበረበት ህይወት ተመልሰሽ ዋጋ ከፍላለሁ እንደሆነለታለሁ ያለሽ እንዴ?
ለሱ እኮ ነው የምታስበው፣ የሱ ህይወት እንዳይበጠበጥ ምናምን ምናምን ትላለች።
ሲቀጥል ደግሞ ወንድም ኖሮሽ እንደሌለሽ ማለት ነው። ሰው ኖሮሽ እንደሌለሽ ለምንድን ነው የምትሆኚ?
የዚህ ሁሉ ጉዳይ መዘዝ አብርሃም ነው። በቃ
እኔ ያር መጀመሪያ የራሴን ሰው እዚህ ሳልናገር አብርሃምም ቢሆን ቆይ
ቶ እቺ ልጅ ሴት ነች አይደለ? ትፈራለች፣ አንዳንድ ነገሮችን ትፈራለች። የሆነ
ታዲያ ለኛ አይነገረንም እንዴ? ታዲያ አይነገረንም? ይሄን ያህል ቦታ እስክመጣ ድረስ
አሁን ምን ማድረግ ነው ያለብን ነው? በቃ ምን ማድረግ አለብን?
እንዴት ማድረግ የማንነቱን አጣራለሁ።
እንደዚህ እያስፈራሯት የሚቀጥሉ ከሆነ ነገም በቃ ለቤተሰቡ ሰላም ሊሰጡን አይደለም። እቺ ልጅ ነገ አንድ ነገር ብትሆን እኛም ጸጸቱን አንችለውም።
ይሄ እኮ ሲነገረን ነው ምንነቱን ስናቅ እኮ ነው ይሄን ነገር ልንል።
ማንነቱን አታውቂውም። ከዛ በኋላ ደግሞ ደውሎልሻል ወይስ እንዴት ነው?
እኔ ድምፁን አልለየውም። ይደውልልኛል በተደጋጋሚ ሁሌ ይሄን ነገር አድርጊ እንደዚህ አድርጊ እያለ።
አንቺ የሁሉ ነገር ተሸክመሽ እንዴት
ቢያንስ የኛ ጭንቀት ምንም አይታይሽም?
ይኸውልሽ አሁን ያልሽኝ ነገር የሆነ አክል percent ኡ ታማኝነት አለው። ነገር ግን በቃ ልጁን ልጅ አምጥቶ ሰጠኝ፣ እንደዚህ ያደረጉኝ እንደዚህ ያደረጉኝ የምትይው ነገር ከአብርሃም ጋር ቀጥታ የሚገናኝ ከሆነ መጀመሪያ ለቤተሰብ ማሳወቅ ነበረብሽ። ለቤተሰብ ብታሳውቂ እንፈታው ነበር።
ይሄን የሚያህል ትልቅ ነገር አፍነሽ እንዴት ነው የምትቀመጪው? ዝም ብሎ ነገር እኮ አይደለም፣ ትልቅ ነገር
እሷ እኮ ለኛ እኮ እየተጨነቀችልን አይደለም እኮ ለቤተሰብ እየተጨነቀች አይደለም። እሷ የምትጨነቀው ገና ለገና ለሌላ ሰው ነው።
እኔ ለእናንተ
ለሌላ ሰው ደግሞ ለሌላ ሰው ነው የምትጨነቀው። አቤል እኛ እኮ ዝም ብለን ነው ለእሷ የምንጨነቀው አይደል እንዴ?
የኛ ምንም ነገር አይታይሽም? የኛ ይኸው እንደዚህ መሆን ምንም አይመስልሽም?
አቤል ስሚ፣ በቃ ይሄን ጉዳይ እንትን ማለት አልችልም። በቃ አቤል ተው፣ እኔ ተውኝ። በቃ እኔ ይሄን ነገር መታገስ አልችልም።
ነፃነት ምንም የኛ ጉዳይ ምንም አይመስልሽ?
አቤል እኔ እኮ እናንተ ሌላ ነገር ውስጥ እንዳትገቡ
ምንድነው የምንሆነው? ምንድነው የምንሆነው እንዴ? አፍነሽ የሁሉ ነገር አፍነሽ ሌላ ነገርስ ቢፈጠር
እኔ ነግራችሁ ወይ ከነሱ ጋር ሌላ ነገር ውስጥ ትገባላችሁ ብዬ አስቤ ነው። በቃ ይሄዳል ብዬ አላሰብኩም።
እንግባ።
ደግሞ
እንዴ ያለነው የት ነው እንዴ? የመጣንበትን ብዙ ርቀት እኮ ነው የመጣነው። ሙሉ እኮ ተጨንቀናል። መጨነቅ ብቻ ነው እንዴ? እንቅልፍ ያጣንበት ጉዳይ እኮ ነው ይሄ። ሁሌ አንቺን ብለን የሆነ ነገር መሆን አለብን እንዴ? የሆነ ጭንቀት ውስጥ መክረም አለብን? አንቺ ስትሆኝ የባሰ ነገር ቢደርስብሽስ እንዴት ነው የምትቆዩ?
አይደለም እኔ አስተካክላለሁ ብዬ በቃ እነሱም እንዳሉኝ እኔ ይሄን ነገር ካረኩኝ በቃ ሩታና አብርሃም ይታረቃሉ ብዬ ነበር ያሰብኩት። ከዚያ አልፎ ደግሞ ጭራሽ እናንተ ነገሩን ወደ እነሱ መውሰድ ስትጀምሩ ነው በቃ ይሄን ነገር ለመናገር ወስኜ የመጣሁት። ልጁ የሱ ነው እያላችሁ ስትመጡ በቃ ነገሮችን ይባስ እየተበላሹ ነው የመጡት።
ምን እንበል ታዲያ?
ላስተካክል አልቻልኩም ማለት ነው።
አንድ ጓደኛ ብቻ ኖሮሽ ልጅ አለኝ ካልሽ ታዲያ ከሱ ሌላ ማንን ልናደርግ እንችላለን ታዲያ? በጣም እሱም ብቻ ነው አባት አድርገን ልናመጣ የምንችለው። ሲቀጥል ደግሞ አንቺ ይሄን ያህል መስዋዕትነት ልትከፍይለት የሚገባው ህይወት ምን አይነት ምን ቢሆን ነው የሁሉ መስዋዕትነት የምትከፊው?
እኔ በቃ እነሱ እንዲታረቁ ነው አላማዬ። እንደዛ
ነበር። ምን ቤት ነሽ? ምን ቤት ነሽ? ምን አገባሽ?
እኔ ሰው የሚለኝ ነገር ምንም አይመስለኝም። እንደ አንቺ ሸጣለሻቸው ነው የሆነ ነገር እኔ ተደስቼ ስመጣ እንኳን ስለነሱ ነው የሚያወሩት።
የራስሽስ ነገር አንቺ ስለ ራስሽ ትተሽ ነው እንዴ ሰው ህይወትሽ ላይ ገብተሽ አስተካካይ የምትሆኚው?